እኛ ሴቶች ፍቅር ሲይዘን እውነት ለመናገር ቅልጥ ነው የምንለው። ይሄ የሚሰማን ስሜት ብዙ ስህተት ውስጥ ይከተናል፣ መታለል ውስጥ ያስገባናል። ወንዶች አብዛኛውን ጊዜ ደግሞ እነዚህ አታላይ ወንዶች፣ player ተብሎ የሚጠሩ ወንዶች በጣም ቀላል እንሆንላቸዋለን ፍቅር ሲይዘን። ነገር ግን በእንደዚህ አይነት ወንዶች ላለመታለል፣ ያፈቀረሽ ወንድ even ህይወትሽ ውስጥ ሲገባ እንዴት አርገሽ አንቺ ጋር ማቆየት እንዳለብሽ፣ ፍቅርሽ ውስጥ ስህተት እንዳትሰሪ፣ እንደ ህግ እንደ መርህ አንቺን ብልህ እንድትሆኚ የሚያደርጉሽን ሀሳቦች ነው ይዤ የመጣሁት። ብዙ አይደሉም፣ ሶስት ናቸው። እነዚህን ሶስት ሀሳቦች ወይም እንደ ህጎች ናቸው። አንቺ ህይወት ውስጥ ተግባራዊ ካረግሽ ከየትኛውም ወንድ እኔ ነኝ ካለ ወንድ መታለል፣ አንቺ ዛሬ ላይ የሚሰማሽ ስሜት ነገ በዛ ሰው ካጣሹ ነገ ሌላ ሰው ነው የምትሆኚው። የአንቺን ማንነት ያሳጣሻል። ሰዎችን ላለማመን ትገደጫለሽ። እንደዛ አይነት ስሜት ውስጥ ከመግባት ያድንሻል። ብዙ ጥቅሞችን ይሰጡናል እነዚህን ነገሮች ህይወታችን ላይ ተግባር ካደረግን። የፍቅር ግንኙነት ውስጥ ደግሞ እንደ ህግ መጠቀም፣ በቃ ግዴታ እንደ ህግ ከያሻቸው የትኛውም ወንድ ህይወትሽ ውስጥ ገብቶ አይረብሽሽም፣ አያታለልሽም። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሀውስ። የዚህ ቻናል ቤተሰብ አባል የሆናችሁ ልጆች እንደተለመደው አንድ ሰከንድ እንወስዳለን፣ ቪዲዮ like እናደርጋለን። አዲስ ከሆናችሁ ግን ከስር subscribe የሚለው ጽሁፍ በቀይ ይሆናል። እሷን መጫን በፍጹም እንዳይረሳ። አብራችሁኝ ቆዩ። የመጀመሪያው ህግ የሚሆነው ጆሮሽን አለማመን ነው። ወይም የሚያወራልሽን ወሬ የትኛውም ወንድ ይሁን አለመቀበል። ካለመቀበል አልፎ የሚያወራውን ነገር ምን ያህል ነው ተግባር ላይ የሚያውለው የሚለው እንደ ህግ ህይወትሽ ውስጥ ልትይዢ ይገባል። ምክንያቱም እኛ ሴቶች ጆሯችንን እንደምናምን ሁሉም ያውቀዋል። በቃ እኛ የተሰራነውም እንደዛ ነው። እኛም እናውቀዋለን ወይም እናምናለን ጆሯችንን እንደምናምን፣ በምንሰማው ነገር እንደምንታለል። ይሄንን በጣም የሚያውቁ ብዙ ወንዶች አሉ። እነዚህ አላማዬ ብለው ደግሞ ሴትን ልጅ በማታለል፣ የሴትን ልጅ ህይወት በመረበሽ፣ የሆነ ነገርሽ ስቦሽ ተመችተሽ አንቺ ህይወት ውስጥ ገብቶ በቀላሉ ሊያሸንፍሽ እንደሚችል ያውቃሉ። ስለዚህ የትኛውም የፍቅር ግንኙነት ውስጥ ስንገባ የመጀመሪያው ህጋችን መሆን ያለበት የሚያወራልኝን ወሬ አልሰማውም በፍጹም፣ ምን ያደርጋል የሚለውን ነው እንጂ ብለሽ ማመን መቻል አለብሽ። እሱ ብዙ ነገር ሊያወራ ይችላል። ማውራቱ ግን ለጊዜያዊ ደስታ ሊሰጥሽ ይችላል። የሆነ ቦታ ወስዶ ሊያስቀምጥሽ ይችላል። እሱማ እንደዚህ ያረጋል፣ ነገ ዛሬ ባያረግ ተነገ ወዲያ ያረጋል የሚሉ ሀሳቦችን ውስጥሽ ውስጥ እንዳታመጪ በፍጹም፣ መደራደሪያ ሀሳብ እንዳትይዢ። በእርግጥ ፍቅር ሲይዝ በጣም ከባድ ነው፣ እሱን አውቀዋለሁ። ግን አሁን እንደ ማስታወሻ ያዙልኝ የኔን ሀሳብ፣ እንዲህ እንደ ማንቂያ ደውል። በቃ እንደዚህ አይነት ነገር ድግግሞሽ ካለ ይሄ ሰው ልክ እንዳልሆነ ልትረጂው ይገባል። ወይም በተግባር የሚያሳይሽ ነገር ከሌለ አላማው ሌላ እንደሆነ በእርግጠኝነት ልታምኚ ይገባል። ምክንያቱም ዛሬ ይሁን ምን ችግር አለ ቢያወራ ሲሆን ነገር አብሮኝ ካለ ፍቅረኛዬ ከሆነ ብላችሁ በፍጹም እንዳትሳሳቱ። እንደዚህ ነገ ይጎዳሻል። በማታስቢው ሰዓት እሱ የሚለፈልፈው የሚያወራው ዝም ብሎ አይደለም፣ አላማ አለው። የሚፈልገው ነገር አለ ከአንቺ። ያንን ነገር ያገኘ ቀን ወይም የሚፈልገው ቦታ ያስቀመጥሽው ቀን ትቶሽ ይሄዳል። ስህተት መስራትሽን የምታውቂው ቆይተሽ አርፍደሽ ነው። የዛኔ ደግሞ ከባድ የሚሆነው ጉዳቱ ነው። ድጋሚ እውነተኛ ሰው ራሱ ህይወትሽ ውስጥ ብትገቢ በጥርጣሬ ተሞልተሽ ነው የምትኖሪው። ድጋሚም ለማመን ትቸገሪያለሽ። ግልጽ ነው። ከዛ በፊት ግን ህግ ካለሽ እስቲ የምታወራውን እንደዚህ አድርገው መጀመሪያ በተግባር አድርገው፣ ምንድን ነው የምታወራው በይው። ለምንድን ነው የምትፈሪው? ነገ እኮ የለም እሱ። ዛሬ ግን በተግባር ካለ ነገ አለ። እና ህግሽን ሲያውቀው ደግሞ ያከብርሻል። ዋጋሽ የምታውቂ ሰው እንደሆንሽ ያውቃል። ምንም የሚያስፈራ ነገር የለውም። ስለዚህ ዝም ብለው የሚለፈልፉ ሰዎችን አታዳምጧቸው። ህግሽ አድርጊው ተግባርን እንጂ ወሬን ላለመስማት። ስለዚህ የመጀመሪያ ህጋችን የሚሆነው አለማዳመጥ ነው፣ ጆሯችንን አለማመን ነው። ሁለተኛው ፍቅር ሲይዝሽ በፍጹም እንዳትቸኩይ። እኛ ፍቅር ሲይዘን ችግራችን ምን እንደሆነ ታውቃላችሁ? ያንን ሰው እናምናለን። ከዛ ደግሞ ያንን ሰው ስለማግባት፣ ከሱ ጋር ስለመኖር፣ ከሱ ስለመውለድ ወዲያው ማሰብ እንጀምራለን። ያ ስሜት ደግሞ ያታልለናል። ከማታለሉ የተነሳ በፍጥነት ሁሉንም ነገር እንድናደርግ ይገፋፋናል። የዛኔ በቀላሉ እንድንታለል ያደርገናል ማለት ነው። መጀመሪያ ያነሳሁት ሀሳብ አለ አይደለ? ወሬው፣ በወሬው የተነሳ ቀለጥ ያደርገናል። ጆሯችንን ስናሰማ ያን ሰው በቃ አምነን እንቀበላለን። ከዛ ምን እንሆናለን? እንጎዳለን። የሚፈልገውን ነገር ቶሎ እንሰጠዋለን ማለት ነው። ስሜት ውስጥ አስገብቶናል፣ የሚፈልገው መስመር ውስጥ ከቶናል። የዛኔ ቶሎ ቶሎ ማቅረብ እንጀምራለን። ማቆም ነው ያለብሽ። እዚህ ጋር የፍቅር ግንኙነት ቀስ እያለ የሚሄድ ነገር ነው፣ ደረጃ አለው። ያንን ደረጃ ደግሞ በብልሃት ነው ማለፍ ያለብሽ። እንዳልኩሽ ጆሮሽን ታስቀምጫለሽ። ምን እያደረገ ነው ይሄ ሰውዬ? ምን አይነት ነገር ነው invest እያደረገ ያለው እዚህ የፍቅር ግንኙነት ላይ የሚለውን መጀመሪያ ታመጪዋለሽ አንቺ ጋር። እንደ ህግሽ ውሰጂ። ምንም አይነት ነገር ላይ መፍጠን እንደሌለብሽ፣ ሴክስ ላይ በይው፣ መሳሳምም ላይ ሊሆን ይችላል። Whatever ብቻ ቤተሰቡን መተዋወቅ ሊሆን ይችላል። ከእሱ ጋር አዲስ ነገር ከከተማ መውጣት ሊሆን ይችላል። ምንም አይነት ነገር ይሁን ብቻ የፍቅር ግንኙነት ላይ እሱ የሚጠይቅሽን ነገር ወዲያው ወዲያው መስጠት። አይጠይቅሽ፣ ሳይጠይቀን ራሱ ስለ ራስሽ ሊሆን ይችላል፣ ስለምትወጂው፣ ማድረግ ስለምትፈልጊው፣ ስለ አላማሽ፣ ከእሱ ጋር ስለሚኖርሽ ህይወት፣ ነገ እንደዚህ አድርገን እንደዚህ እያልን ሁሉንም የሚሰማንንም ማውራት ሊሆን ይችላል። ይሄ በፍጹም በፍጥነት አይሆንም። ዛሬ ትንሽ ነገር ከሰጠሽው ነገም እንደዛ ነው መሆን ያለብሽ። ቀስ እያልሽ ነው መሄድ ያለብሽ። ሁላችንም እኮ እናውቀዋለን። ልክ ስናፈቅር ምንድን ነው የምናስበው? ከዛ ሰው ስለመለየት እናስባለን። መለየት የሚለው ቃል ጭራሽ አናውቀውም። ብቻ ያንን ፍቅር ይዘን የሆነ ቦታ መድረስ እንፈልግ። ያ የምትፈልጊው ቦታ የምትደርሺው በአንድ ቀን፣ በአንድ ሳምንት፣ በአንድ ወር፣ በአንድ አመት አይደለም፣ በብዙ ጊዜ ነው። ያንን ህይወትሽ ውስጥ የግዴታ ሊኖር ይገባል። ህግሽ የሚሆነው ደግሞ አለመፍጠን ነው። ዛሬ የጠየቀሽን ጥያቄ መልሽለት። ነገ ደግሞ እሱ ማወቅ አለበት ብለሽ የምታስቢውን ንገሪው። ተነገ ወዲያ ደግሞ አብረን ማድረግ ያለብን ይሄ ነው ብለሽ ያሰብሽውን ነገር አድርጊ እንጂ በአንድ ቀን፣ በአንድ ሳምንት፣ በአንድ ወር ህይወትሽ ውስጥ ያለን ነገር ይሁን ህይወታችሁ ውስጥ ማድረግ የሌለባችሁን ነገር አድርገሽ አትጨርሽው። ፍቅር ውስጥ ሊጓጓለት የሚገባው፣ ሊናፍቀው የሚገባው ነገር ሊኖር ይገባል። አንደኛ አፍቅሮሽ ይምጣ አይምጣ እርግጠኛ ሳትሆኚ፣ ሁለተኛው ደግሞ ወንድ ልጅ እንዴት ነው የሚሰራው ብለሽ ማወቅ መቻል አለብሽ። ሁሉን ነገር ቶሎ ቶሎ ከሰጠሽው ቶሎ ቶሎ ብሎ ነው እሱ የሚሄደው። ይህን እርግጠኛ ሆኜ ነው የምነግራችሁ። ስለዚህ ፍጥነት የሚባል ነገር ትልቁ መታለያችን ነው። እኛ በቃ ሁሉንም ነገር ስናምን ስናፈቅር በአንዳንድ እናደርገዋለን። ከስንት አንድ እድለኛ ሴት ናት በዚህ የፍቅር ህይወት ውስጥ አልፋ ትልቅ ቦታ ፍቅሯ የሚደርስበት። ግን የአብዛኛዎቻችን ህይወት እንደምንሰማው እሱ የሚፈልገውን በቶሎ አግኝተው ከመቼው ተለያዩ የሚሉ ነገሮችን ነው የምንሰማው። ስለዚህ ፍጥነት የሚባል ነገር ከህይወትሽ ሊወገድ ይገባል፣ ከፍቅር ግንኙነትሽ ላይ። ምክንያቱም ደግሞ ይሄንን ሰው ማጣት ካለብሽ በጊዜ ነው። ያለበለዚያ ደግሞ ይዘሽው መሄድ ከፈለግሽ እስከ መጨረሻው ነው መሆን ያለበት አይደል? መሀል ላይ መሆን የለበትም። ለዛ ደግሞ ብልጠት ብልሃት ያስፈልጋል። ከነሱ መሀል ደግሞ አንዱ ቀስ ብሎ መሄድ ነው። አካሄዱን በአንድ ቀን ልነግራችሁ አልችልም፣ ግን ሴት ናችሁ ሊገባችሁ ይገባል። መስጠት የሌለባችሁን አትስጡ፣ ማወቅ የሌለበትን ነገር አታሳውቁት። ቀስ እያለ እየጣፈጥሽው እንደ ወይን ነው መሆን ያለብሽ። ስለዚህ ይሄን እንደ ህግ ያዡ። መፍጠን ማቆም መቻል አለብን። ሶስተኛው manage ማድረግ ነው። የሚሰማሽን ስሜት፣ ለሱ ያለሽን ፍቅር፣ ያንን ስሜት አንቺ እንዴት ነው የምታስተዳድሪው አንቺ ጋር የሚለውን ነው ሶስተኛ ላይ የያዝኩት። ለምን መሰላችሁ? ይሄን እንደ ህግ ህይወትሽ ውስጥ መያዝ ያለብሽ። መጀመሪያ ላይ ያነሳኋቸው ሁለት ነጥቦች አሉ አደለ? መቸኮልና ጆሮን ማዳመጥ። አንደኛ ወንዶች ጆሮአችንን እንደምናምን ስለሚያውቁ የሚያወራልን ወሬ አለ። ያንን ወሬ ሲያወራልሽ የሚሰሙሽ ደስ የሚሉ ስሜቶች አሉ አደለ? ያንን ስሜት manage ማድረግ መቻል አለብሽ። Emotional እንዳያረግሽ፣ እንዳይገፋፋሽ መቆጣጠር መቻል አለብሽ። ልባችንና አይምሯችንን balance እያረግን አንዱ አንዱን ማስተዳደር ካልቻለ ከባድ ነው የሚሆነው። የሚሰማሽ ስሜት የደስታ ስሜት ፍቅር ውስጥ ስንገባ ያሰክረናል። በቃ ከዛ ሰው ጋር መጣበቅ ነው የምንፈልገው። ከዛ ሰው ጋር ውለን ማደር ነው የምንፈልገው። የሚቀንስ የሚጠፋ አይመስለንም። ያ ስሜት ግን ስራ ይፈልጋል። ቀስ ማለትን ይፈልጋል። መረጋጋትን ይፈልጋል። ያንን manage ማድረግ ነው፣ አለቀ። ፍቅርን manage አረግሽ ማለት ቤትሽን ነገ ማስተዳደር ትችያለሽ። አንቺን ራስሽን ዋጋሽን ማወቅ ትችያለሽ። ራስሽን እንዴት በቃ ራስሽን ትወጃለሽ። Self love የሚባለውን ታሟያለሽ ማለት ነው። እነዚህ quality ዎች ካሉሽ ደግሞ ራስሽን manage ማድረግ የምትችይ ሴት ነሽ ማለት ነው። ስለዚህ መጠንቀቅ መቻል አለብን፣ ስሜታችን እንዳይገፋፈል። ይሄንን የሚሰማሽን ስሜት አንቺ ማስተዳደር ካልቻልሽ ከባድ ፈተና ውስጥ ትገቢያለሽ። መቆጣጠር ካልቻልሽ፣ በደስታ የምትሰክሪ ከሆነ፣ በሚነገርሽ ነገር ምታምኚ የምትቀበይ እና Decide የምትሰጪ ከሆነ አንቺ ከራስሽ ጋር አይደለሽም ማለት ነው። ስለዚህ መጠንቀቅ መቻል አለብን። እሱ ቢሄድ እኮ ዛሬ የሚያወራልሽ ወንድ፣ የሚቀበጣጥርልሽ ወንድ ነገ ደግሞ በእንደዛ ወሬዎች የሚፈልገውን ነገር ከሰጠሽው በኋላ ባለመኖሩ የሚሰማሽ ስሜት በጣም ከባድ ነው። ስለዚህ ያንን ስሜትም ድጋሚ manage ማድረግ ስለማትችይ ጉዳት ውስጥ ነው የምትገቢው። ከእሱ ጋር break up በተፈጠረ ሰዓት ድጋሚ ስቃይ ውስጥ ነው የምትገቢው። ያንን ነገር manage ለማድረግ ትለፊያለሽ። ነገር ግን ይሄን ደስ የሚል በነገራችሁ ላይ በጣም መታደል ነው። የምናፈቅረውም ሰው ይሁን የሚያፈቅረን ሰው ጋር አብሮ መሆን በጣም ብዙ ሰዎች ያልታደሉት ነገር ነው። አንቺ እድለኛ ነሽ። አፍቅሮሽ ይምጣ ብቻ አንቺ ጥሩ ስሜት ስላለሽ ነው ፍቅረኛዬ ነው ብለሽ አብሮሽ ያለው። ስለዚህ መጨረሻ ላይ በሱ ስህተት ሊሆን ይችላል፣ በራስሽ ስህተት መጨረሻ ላይ የሚመጣውን ህመም manage ለማድረግ ከመታገል ዛሬ የሚሰማንን ጥሩ ስሜት አብሮን ያለውን ሰው አብሮን ላለው ሰው የሚሰማንን ስሜት ማስተዳደር፣ በስነ ስርዓት ማስተዳደር መቻል ትልቁን ቦታ ይወስዳል። ብልህ ሁኚ ተብለሻል። ብልህ መሆን ነው ፍቅር ግንኙነት ላይ ቀስ ብለሽ አስኪጂው። ወሬን ሳይሆን አብሮሽ ያለውን ሰው ተግባር ላይ አተኩሪ። ራስሽን ውደጂ፣ ራስሽን አስተዳድሪ ማለት ነው። ራስን መውደድ፣ ራስን ማስተዳደር፣ የራስን ኃላፊነት መወጣት፣ እንዴት መኖር እንዳለብሽ፣ ምን ማድረግ እንዳለብሽ፣ በማን መወደድ እንዳለብሽ፣ ማንን መውደድ እንዳለብሽ ጠንቅቀሽ ማወቅ ነው። ሌላ ነገር የለውም። ስለዚህ በጣም በትኩረት ማየት ያለብን ፍቅራችንን እንዴት አድርገን manage ማድረግ እንዳለብን ማወቅ ነው። ይሄ ሶስተኛው ህግሽ ነው። ፍቅርን ማስተዳደር መቻል፣ የሚሰማሽን ስሜት emotional ከመሆን እሱ እንዲመራሽ ከማድረግ አንቺ እንድመሪው ካስገደድሽው የምትፈልጊ ቦታ መድረስ ትችያለሽ በቀላሉ። የፍቅር ግንኙነትሽንም የፍቅር አጋርሽንም የሚፈልገው ቦታ ታስቀምጫለሽ። ምን ማድረግ እንዳለብሽ፣ እንዴት ማስተዳደር እንዳለብሽ፣ ስሜትሽ እንዴት መቆጣጠር እንዳለብሽ ካላወቅሽ ግን ቢያፈቅርሽም ያ ሰው ምንም አይነት ነገር ጠረጴዛ ላይ ማታስቀምጭለት ከሆነ፣ arrange ማድረግ የማትችይ ከሆነ፣ ይሄን ያንቺ ስራ ነው። እነዛን ነገሮች ማድረግ የማትችይ ከሆነ ከአንቺ እንዲርቅም ታደርጊዋለሽ። ከዛ ባለፈ ደግሞ ፍቅርሽን ታጫለሽ። ስለዚህ በጣም መጠንቀቅ መቻል አለብን። እነዚህ ሶስት ህጎችን ህይወታችሁ ላይ ተግብሩት። የትኛውም ወንድ አንቺ ህይወትሽ ውስጥ ገብቶ የአንቺን ህይወት የመረበሽ ምንም አይነት ስልጣን አትሰጪውም። ስለዚህ ተጠቀሙት፣ ተግባር ላይ አውሉት፣ ለውጡን ራሳችሁ ላይ ታያላችሁ። አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። ቪዲዮውን ከወደዳችሁት like አርጉ፣ ለሰው ይጠቅማል ካላችሁ እንደዛው share አርጉ። Subscribe ማድረግ ግን በፍጹም እንዳይረሳ፣ ምክንያቱም በሌላ ቪዲዮ ተመልሼ ስለምመጣ። ቻው ቻው።